መረጃ ከመከላከያ አስቸኳይ መግለጫ ወጥቷል። እኔን አይወክልም ሲልም ተደምጧል። ከሰሞኑ በአዲስ አበባ ራሱ መንግስት የግጭት ቀስቃሽ ለመሆን እየሰራ ይገኛል። የተረኝነት ስሜቷ አናታቸው ሊወጣባቸው ጉዶች የወለጋን ነገር ፊንፊኔ በሚሏት አዲስ አበባ ዳግም መድገምን ይሻሉ። ይህ አሳሳቢ ነገር ነው። በአዲስ አበባ ከሰሞኑ በየትምህርት ቤቱ ሆን ተብሎ ረብሻ እየተነሳ ይገኛል። እርሱም በኦሮሚያ መዝሙር መዘመርና የኦሮሚያን ክልል ባንዲራን በየትምህርት ቤቱ መስቀል ነው። ለአዲስ አበባ የተማሪ ችግር እየሆነ የመጣው ይህ አካሄድ ምናልባትም በቅርቡ ያልታሰበ ነገር በአዲስ አበባ መሰማቱ እንደማይቀር አመላካች ነው። ዋጋ ከመክፈላችን በፊት አንድ ነገር መባል ያለበት ቀላል ያልሆነ ከባድ ጉዳይ ነው። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ነገሩ መች እንዳለቀሰች ትቀራለች። የራሔልም እንባ የእስራኤልን ሕዝብ ከፈርዖን ግዞት አውጥታለች። ይብላኝ እንጂ ላስለቃሽ ነው ነገሩ። በአዲስ አበባ ከተማ ባሉት ትምህርት ቤቶች የኦሮሚያ ባንዲራ መሰቀል ጀመረ። በማን ፍቃድ? ቀጣይ አዲስ አበባ ዕጣ ፈንታ ምን ይሆን የሚለው አጠያቂ እየሆነ መጥቷል። የኦሮሚያ ክልል የራሱን ትምህርት ቤቶች አዲስ አበባ ላይ መገንባት እየቻለ ከአዲስ አበባ ሕዝብ በተሰበሰበ ግብርና መዋጮ የተገነቡ ትምህርት ቤቶችን መውረሱ እያነጋገረ መጥቷል። ተረኝነቱ አዲስ አበባ በቻርተር የምትተዳደር ዋና ከተማ መሆኗን ዘንግቶታል። አዲስ አበባ ዓለም አቀፍ ከተማ መሆኗን የረሳው የኦህዴድ ወይንም ብልጽግና እጅግ አደገኛ በሆነ የዘረኝነት አካሄድ በኦሮሚያ ክልል ስር እንድትተዳደር በማድረግ ህዝቡን በማፈን በማስገደድ የሚባለውን እንዲቀበል ብሎም የአዲስ አበባ ወጣቶችን ሰብስቦ በማሰር አደገኛ የሆነ መስመር እየተከተለ ሲሆን፣ አዲስ አበባ መስተዳደር በስሩ ያሉትን ትምህርት ቤቶች ለኦሮሚያ ክልል እያስረከበ ይገኛል። ክልሉም ተረክቦ ባንዲራውን ተክሏል። ብልጽግና የሚናገረውና የሚያደርገው አንድ አይነት አይደለም። በህዝብ ላይ አሳፋሪ ስራ እየተሰራ ይገኛል። የአዲስ አበባ ትምህርት ቢሮ ባስቀመጠው አቅጣጫ መሰረት አፋን ኦሮሞ በሚሰጥባቸው ሁሉም የአዲስ አበባ ትምህርት ቤቶች ላይ የኦሮሚያ ባንዲራ እንዲሰቀል እንዲደረግ ነው። በድጋሚ ብልጽግናም የሚናገረውና የሚሰራው ፍጹም የተለየ በተረኝነት የኦሮሙማ መንግስትን መመስረት ድብቅ ዓላማው የብልጽግና ዝርዝሩን በመደበኛ መርሃ ግብሮቻችን ይጠብቁን። የኦሮሚያ ክልል ባንዲራ በአዲስ አበባ ከተማ አስተዳደር ስር በሚገኙ ትምህርት ቤቶች እንዲውለበለብ የኦሮሚያ ክልል መዝሙርም እንዲዘመር ማድረግ እንደተጀመረና ቀጣይነት እንደሚኖረው እየተሰማ ይገኛል። ድርጊቱ በትምህርት ቤቶች እንደተጀመረም አንዳንድ የአዲስ አበባ ከተማ ባለስልጣናትን ጨምሮ ተማሪዎችና መምህራን ይናገራሉ። ለደህንነታቸው ሲባል ስማቸው እንዳይጠቀስ ያሳሰበው አንድ መምህር ድርጊቱን ቀድሞውኑ ታስቦበት ተቀናይቶ የቀረበ እንጂ እንዲሁ እንደ ወፍ ዘራሽ እንደ ጎርፍ ደራሽ አይደለም ሲሉ ለአዲስ ማለዳ ሚዲያ ተናግረዋል። ጉዳዩ ቅድመ ዝግጅቶች ቀድመውታል ያሉት መምህሩ ስራው የተጀመረው የኦሮሚያ ተወላጅ መምህራንን በአንድ ትምህርት ቤት ውስጥ በማሰባሰብ የኦሮሚያ ክልል ስርዓተ ትምህርት በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በማካተት ነው ብለዋል። በተያያዙም ኦሮምኛ ተናጋሪ መምህራን በአንድ አካባቢ ለማሰባሰብ የታለመው ሲከናወን በሌላው ትምህርት ቤት ከአቅማቸው በላይ ክፍለ ጊዜ እንዲሸፍኑ የተገደዱ መምህራን በርካታ መሆናቸውን አንስተዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከዚህ ቀደም በነበራቸው የምክር ቤት ውሎ ላይ የኦሮሚያ ክልል ባንዲራ በአዲስ አበባ ከተማ አስተዳደር ስር በሚገኙ ትምህርት ቤቶች እንዲሰቀል መዝሙሩ እንዲዘመር የማድረግ እቅዱ ከተጀመረ መቆየቱን መስክረዋል። ከንቲባዋ በጉዳዩ ዙሪያ የምክር ቤቱ አባላት ላቀረቡት ጥያቄ ማብራሪያ በሰጡበት ወቅትም እንዲያው ታሪኩን ግን መለስ ብሎ ለመናገር የተጀመረው ከለውጡ በፊት ነው ሲሉም ተደምጠዋል። በጉባኤ የነበሩ የምክር ቤቱ አባላትም ድርጊቱ ለሀገርም ለክልልም ለታዳጊዎችም የማይጠቅም መሆኑን በመግለጽ የተለያዩ ጥያቄዎችን ያነሱ ሲሆን ያነሷቸው ጥያቄዎቹም ሙሉ ለሙሉ እንዳልተመለሱላቸው እየገለጹ ይገኛሉ። የፖለቲካ ተንታኞች በበኩላቸው ይህንን ጉዳይ ሲተቹና አግባብነት የሌለው ሙከራ መሆኑን በአጽንኦት ሲገልጹም ተስተውለዋል። የባንዲራ ነገር ሲነሳ የትምህርት ተቋማት ላይ ውዝግቡ ጎልቶ የሚታይ ሲሆን ሰሞኑን በትምህርት ቤት ውስጥ የኢትዮጵያን ሰንደቅ ዓላማ አውርዶ የኦሮሚያ ክልል ባንዲራን የመስቀል ሙከራ ተደርጓል። ላብነት ብንጠቅስም እንኳን በአዲስ አበባ ዩኒቨርሲቲ በባንዲራ ዙሪያ ተስተውሎ የነበረው ግርግር የቅርብ ጊዜ ትውስታ ነው። ባንዲራን መነሻ ያደረጉ እስከ ሞት ድረስ የተቀጣጠሉ የተለያዩ ውዝግቦች በተለያዩ ወቅቶች መከሰታቸው አይካድም። ታዲያ ሰሞኑን በትምህርት ቤቶች የተስተዋለው ተመሳሳይ ውዝግብ ነው። በመዲናዋ በሚገኙ የተለያዩ ትምህርት ቤቶች በአንድ ጎን የኦሮሚያ ክልል ባንዲራ ይሰቀል፣ በሌላ ረድፍ ደግሞ አይሰቀልም በሚል የተቃርኖ ሀሳብ በተማሪዎችና በመምህራን በኩል ተከስቶም ሰንብቷል። በዚህም ባንዲራን አውርዶ እስከ መርገጥ የተደረሰበት አጋጣሚ እንደነበር ነው የተሰማው። ጉዳዩ ከቃላት ንግግር ወደ አካላዊ ጉዳት ወደሚያደርስ የድንጋይ ውርዋሮ ደርሶ እንደነበር እማኞች ይናገራሉ። ብጥብጡ የተከሰተው የኦሮሚያ ክልል ባንዲራ በአዲስ አበባ ከተማ አስተዳደር ስር በሚገኙ ትምህርት ቤቶች እንዲሰቀልና መዝሙሩ እንዲዘመር የሚፈልጉ አካላት የኢትዮጵያን አውርዶ የክልልን ባንዲራ ለመስቀል ሲሞክሩ፣ በሌላ በኩል ደግሞ ይህንን የሚቃወሙ አካላት በመነሳታቸው መሆኑን በቦታው የነበሩ የዓይን እማኞች ይናገራሉ። ጉዳዩ በተማሪዎች፣ በተማሪ ወላጆች፣ በመምህራን፣ በምሁራን እንዲሁም በሌሎች የማህበረሰብ ክፍሎች በኩል ትችትን አስከትሏል። ጉዳዩ ይበልጥ ትችት የገጠመው ከተማዋን ያስተዳድራሉ ተብሎ ተስፋ የተጣለባቸው ባለስልጣናቱ ተስማምተውበትና አቅደውበት እየተከናወነ መሆኑ በመሰማቱ ነው። ከ2 ሳምንት በፊት በአቃቂ ቃሊቲ ትምህርት ቤት የኢትዮጵያን ሰንደቅ ዓላማ አውርደው የኦሮሚያ ክልል ባንዲራን ለመስቀል በሞከሩ ተማሪዎችና መምህራን መካከል ድንጋይ እስከ መወራወር የደረሰ አምባጓሮ ተነስቶ እንደነበር በተቋሙ የሚገኙ ተማሪዎች ለአዲስ ማለዳ ተናግረዋል። ከተማሪዎች መካከል አቤል አለሙ ስሙ የተቀየረ የኦሮሚያ ክልል ባንዲራ ተሰቅሎ የክልሉን መዝሙር ዘምሩ እየተባልን እየተገደድን ነው። በዚህም ምክንያት በመምህራንና በተማሪዎች እንዲሁም በተማሪዎች መካከል ድንጋይ እስከ መወራወር ተደርሶ ነበር ሲል ተናግሯል። የኦሮሚያ ክልልን መዝሙር መዘመር እንዳለባቸው በተደጋጋሚ እንደተነገራቸው ያስታወሰው ተማሪው እስከማውቀው ድረስ ባንዲራ ሁሉንም የኢትዮጵያ ብሔር ብሔረሰቦች የሚወክል ክልልን ሳይሆን ሀገርን በማዜም ሁሉንም ዜጎች በአንድነት የምናስብበት ነው። ታዲያ ይህን ወደ ጎን ትቶ በኢትዮጵያ ዋና ከተማ ላይ አንድን ክልል ማቀንቀን ሙሉ ኢትዮጵያን ሊገልጽ ይችላልን ሲል ጥያቄውን ሰንዝሯል። ተማሪው ጥያቄውን ያቀረበው የኦሮሚያ ክልል ባንዲራን ጠልቶ ሳይሆን የክልል ባንዲራ በክልሉ ከመዘመር አልፎ ሁሉም ብሔር ተሰባጥሮ ባለበት በኢትዮጵያ ዋና ከተማ ትምህርት ቤቶች ይዘመር መባሉ አዲስ ስለሆነበትና አንድ ኢትዮጵያን ከማሰብ ይልቅ አንዱን ክልል ከፍ ሌላኛውን ዝቅ አድርጎ የማየት እድል እንደሚያሰፋም በመገንዘብ መሆኑን አንስቷል። እንደ ተማሪው ገለጻ ከሆነ ሁሉም ብሔር ብሔረሰቦችና ሕዝቦች በሚገኙባት በአዲስ አበባ ከተማ ሁሉን አቀፍ የሆነ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ ቢታይ ንትርክና ውዝግብ ሊነሳ እንደማይችል ነው መረዳት የተቻለው። የተማሪ ወላጆች በበኩላቸው ድርጊቱ ትክክል እንዳልሆነ በማንሳት ብጥብጡ በተፈጠረበት ትምህርት ቤት እስከ ማቅናት ደርሰው የተፈጠረውን ውዝግብ እያወገዙም ይገኛሉ። ልጃቸው የስድስተኛ ክፍል ተማሪ መሆኑን የጠቀሱ አንድ አባት ስማቸው እንዲጠቀስ አልፈለጉም። ተማሪዎችን ወደ ትምህርት ቤት የምንልከው ኢትዮጵያን ተምረው ኢትዮጵያን እንዲዘምሩ፣ ዛሬ በአንድነት የኢትዮጵያን ባንዲራ ከፍ አድርገው ነገም በአንድነት የኢትዮጵያን ችግር ዝቅ እንዲያደርጉ ነው እንጂ በአገር ፈንታ አንድን ክልል እንዲያቀነቅኑ አይደለም። አንድን ክልል ያቀነቀነ ተማሪ አንድን ኢትዮጵያ ሊያስብና ሊታደግ ይችል ዘንድ አይሳካለትም ሲሉ የግል አስተያየታቸውን ሰንዝረዋል። መንግስትም ተሰውሮበት ሳይሆን የለየለት አድሎ እየፈጸመ ነው ያሉት የተማሪ ወላጅ ኢትዮጵያ አሁን ያለችበት ውዝግብ ይበቃታልና የሰሞኑን የባንዲራ ጉዳይ የሚመለከቱ አካል ሁሉ ቆም ብሎ ሊያስብበትና ማስተካከያ ሊሰጥበት ይገባል ሲሉም አሳስበዋል። ሰሞኑን እየተሰማ ያለውን የኦሮሚያ ባንዲራና መዝሙር በተመለከተም የሕግ ባለሙያዎች በበኩላቸው ሕገ መንግስቱ የሚደነግገውን አንቀጽ በማንሳት በጉዳዩ ላይ አስተያየታቸውን ሰጥተዋል። ሕገ መንግስቱ ሰንደቅ ዓላማ የብሔር ብሔረሰቦችን እኩልነት፣ ባህል፣ አርበኝነት እንደሚገልጽ ይደነግጋል የሚሉት የሕግ አማካሪ ብርሃኑ ሰማው ናቸው። አዲስ ማለዳ ለሕግ ባለሙያው ታዲያ ሁሉም ብሔር ብሔረሰቦች ተሰባጥረው በሚኖሩባት ከተማ ትምህርት ቤቶች የአንድ ክልል ባንዲራ ማውለብለብና መዘመር ሁሉንም ብሔር ሊገልጽ ይችላልን ወይ ስትል ላነሳችው ጥያቄ አይችልም የሚል ምላሻቸውን ሰጥተዋል። የሕግ አማካሪው አዲስ አበባ የሁሉም ብሔር ብሔረሰቦችና ሕዝቦች መኖሪያ የኢትዮጵያ ዋና ከተማ መሆኗን ጠቅሶ የአንድ ክልል መዝሙር ሲዘመር ሌሎቹ ክልሎችም ጥያቄ ማንሳታቸው አይቀርም ብለዋል። ሁልጊዜም የሁሉንም ክልል ባንዲራ አውለብልቦ የሁሉንም ክልል መዝሙር ማዜም ደግሞ የማይቻል ነው የሚሉት ብርሃኑ የኢትዮጵያ ሰንደቅ ዓላማ ከፍ ተደርጎ የኢትዮጵያ መዝሙር ቢዘመር ግን ምንም አይነት ቅሬታ አይነሳም በማለት ነው የግል አስተያየታቸውን ያስቀመጡት። በኢትዮጵያ ዋና ከተማ በሚገኙ ትምህርት ቤቶች የኦሮሚያ ክልል ባንዲራ ተሰቅሎ መዝሙሩ ይዘመር የሚል ሕግ ግን በሕገ መንግስቱ እንዳልተቀመጠ ብርሃኑ ተናግረዋል። ሲጀመርም መሪዎች የአርማ ለውጥ የባንዲራ ክፍፍል አደረጉ እንጂ የሕዝብ ሰንደቅ ዓላማ አንድና አንድ አረንጓዴ፣ ቢጫ፣ ቀይ ነውም ብለዋል። በመሆኑም ሕግ እንኳን ቢኖር ሕዝብ የማይቀበለው ከሆነና ሁሉን የማያካትት ሆኖ ቅሬታ ካሳደረ መንግስት ስልጣን በእጁ ስለሆነ ማስገደድ አይችልም።
ይህም የሆነው መንግስት የሁሉን ማህበረሰብ ፍላጎት በኩል የሚያሟላ እንጂ አንዱን ደግፎ አንዱን የሚገፋ ስላልሆነ ነው ባይ ናቸው። የህግ ባለሙያዎች፣ የፖለቲካ ተንታኞች እንዲሁም መምህራን ሰንደቅ ዓላማንና የክልል መዝሙርን በተመለከተ የተጀመረው ጅማሮ አግባብነት የሌለው መስተካከል ያለበት ጉዳይ ነው ሲሉ አስተያየታቸውን ሰጥተዋል። ወደ መከላከያ መግለጫ ስናልፍ ደግሞ ከሰሞኑ በወለጋ ከተከሰተ የንጹሐን ኢትዮጵያውያን ግድያ ጋር ተያይዞ የመከላከያ ወታደራዊ ዩኒፎርም የለበሰና ሰልፍ የሚነሳ ወታደር ምስል በማህበራዊ ሚዲያ የማሰራጨቱ ዘመቻውን ተብሎ የተቀነባበረ በንጹሐን ደም የሚነግዱ የሴረኞች ተግባር መሆኑን በአጽንኦት እንገልጻለን ይላል። ሁሉም ሀገር ወዳድ ኢትዮጵያውያን እንደሚገነዘቡት የኢትዮጵያ መከላከያ ሰራዊት ተልእኮንና የቆመለትን ዓላማ ጠንቅቆ የሚያውቅ፣ መተኪያ የሌላት ሕይወቱን ሰውቶ ሀገሩንና ሕዝቡን የሚታደግ መሆኑን ያለፉት 2 ዓመታት በተግባር ያሳዩ ናቸው ብሏል። በተጨማሪም ሰራዊታችን በህዝባዊ ወገንተኝነቱ ተምሳሌት የሆነ ኃይል መሆኑ የሚታወቅ ነው። እውነታ የሆኖ እያለ የሀገራችን ሰላሙን መሆን የሚያንገሸግሻቸው የህዝባችን በሰላም ወጥቶ መግባት የሚጎረብጣቸው የንጹሐን ሞት ነጋዴዎች፣ በህዝብ ደም የመነገድ አባዜ የተጠናወታቸው ኃይሎች አሁንም በሴራ የተጎነጎነ ተንኮል መሸረባቸውን ቀጥለዋል። ከሰሞኑ በወለጋ ከተከሰተ የንጹሐን ግድያ ጋር ተያይዞ የመከላከያ ወታደራዊ ዩኒፎርም የለበሰ ምስል በፎቶሾፕ የተቀነባበረ ፎቶ በማህበራዊ ሚዲያ በማሰራጨት መከላከያ ሰራዊቱ ላይ ጥላሸት የመቀባት ዘመቻ ከፍተዋል። አንደኛ፣ መከላከያ ሰራዊቱ ሀገሩንና ህዝቡን በመታደግ የተጎናጸፈውን ክብር፣ ታማኝነትና ጀግንነት ለመሸርሸር ታስቦ የተሰራ ነው። ሁለተኛ፣ በታሪክ በመደጋገፍ፣ በመከባበርና በአብሮነት ዘመናትን የተሻገረው ህዝባችን በብሔር ስም አንዱን ከሌላው ጋር ግጭት እንዲፈጥርና የመተማመኑንና የአብሮነቱን መረብ እንዲበጥስ ሆን ተብሎ ታስቦበት የተቀነባበረ የፎቶ ቅንብር መሆኑን መገንዘብ ያስፈልጋል። ይህ ለሰላም ሳይሆን ለጥላቻ፣ ለመወዳጀት ሳይሆን ለማለየት፣ ለማስማማት ሳይሆን ለማነጣጠል ትኩረት ሰጥተው በሰው ደም የሚነግዱ የጥላቻና የግጭት ነጋዴዎች ሁለትና ከዚያ በላይ ፎቶዎችን አቀነባብሮ ከመከላከያ ሰራዊት በማስመሰል ኢትዮጵያ የሰላምና የልማት ሀገር በመሆኗ ፈንታ በየጊዜ የጦርነት ነጋሪት የሚጎሰምባት ሀገር እንድትሆን እንቅልፍ አልባ ቀን ከሌሊት የሚሰሩ የጠላቶቻችን ሴራ ተግባር መሆኑን እናስገነዝባለን ሲል መግለጫ ያትታል። የኢትዮጵያ መከላከያ ሰራዊት ህዳር 27 ቀን 2015 ዓ.ም። በዚሁ አበቃን። ምንጭ ማህበራዊ ድረገጽና አዲስ ማለዳ።